ሀገራችን ሰላማዊና የሰከነ ግንኙነት ካላቸው ሀገራት መካከል ጎረቤት ኬንያ አንዷ ናት። በሁለቱ ሀገራት መካከል ያለው ግንኙነት ከመደበኛው የሀገራት ግንኙነት አልፎ የሁለቱ ሕዝቦች ለዘመናት የቆየ የንግድና የማህበራዊ ግንኙነቶች አሏቸው። ለምሳሌም በኢትዮጵያና በኬንያ መካከል ተመሳሳይ ቋንቋ፣ የአኗኗር ዘይቤ ማየት ይቻላል። ስለዚህ የሁለቱ ሀገራት ግንኙነት በፖለቲካ ብቻ ሳይሆን በጸጥታና በኢኮኖሚ የታጀበ ሆኖ ዓመታትን ተሻግሯል። ሀገራችን ዘርፈ ብዙ ስምምነቶችን ካደረገችው ሀገራት መካከል ኬንያ አንዷ ናት። በሁለቱ ሀገራትም ወደ 36 የሚሆኑ የተለያዩ የትብብር ስምምነቶች ተፈርመዋል። በሁለቱ ሀገራት መካከል የሚገኘው የጠረፍ ከተማ ሞያሌ በንግድ ኮሪደር ለሚደረገው ልውውጥ ለማቀላጠፍና የህገወጥ ንግድን ለመከላከል ሲባል የሞያሌ ባለ አንድ መስኮት አገልግሎት የዛሬ 4 ዓመት ግድም የተፈረመ ስምምነት አንዱ ነው። ክቡራንና ክቡራት፣ ከላይ ለመንደርደሪያ ባቀረብንላችሁ አጭር መረጃ የዛሬው ፕሮግራማችን በምን ርዕሰ ጉዳይ ላይ እንደሚያተኩር መንገድ ያሳያችኋል። በቅርቡ የሁለቱ ሀገራት የንግድና ኢንቨስትመንት ኮንፈረንስ በአዲስ አበባ ተካሂዶ ነበር። በስነ ስርዓቱ ላይ አዲስ ቻምበርን ጨምሮ ወደ 100 የሚጠጉ የንግድ ሰዎች፣ የመንግስት ተወካዮች፣ የተለያዩ ባለድርሻዎች ተገኝተዋል። መንግስት የንግድ ፖሊሲዎችንና ህግጋትን ያወጣል፣ የንግድ ስምምነቶችንም ይፈርማል። ይህ የመንግስት ሚና ሲሆን ከሀገራት ጋር የተፈረሙ የንግድ ስምምነቶችን ወደ ተግባር የሚቀይረው ደግሞ የንግዱ ማህበረሰብ ነው። አንዱ የአተገባበር ስልት ደግሞ እንዲህ ያሉ የጋራ የንግድ ፎረሞች እንደሆኑ ይነገራል። በተለይ ቀደም ሲል የሁለቱ ሀገራት 36ኛው የጋራ ሚኒስትሮች ኮሚሽን ጉባኤ የንግድ የቆየውን ትብብር ከፍ ወዳለ ደረጃ ያሸጋግራል። እንዲህ ያሉ ጉባኤዎች ታሪፍ ነክና ታሪፍ ያልሆኑ ክልከላዎችን የመሳሰሉትን ፈተናዎች በማንሳት ይጠቅማሉ ሲሉ የአዲስ ቻምበር ፕሬዝዳንት በመልእክታቸው ጠቁመው የእርስ በርስ ንግዱን ማሳደግ የሚቻለው የሁለትዮሽ ትብብሩን ማጠናከር ሲቻል መሆኑን ይገልጻሉ። ስለዚህ በሁለቱ ሀገራት ያለውን ደካማ ንግድ ልውውጥ መጠን ማሳደግ ንግድ ምክር ቤታቸው ከኬንያው የማኑፋክቸሪንግ ማህበር ጋር በጋራ ለመስራት ዝግጁ መሆኑንም ያነሳሉ።
Trade relations still remains very low compared to the potentials or we have.
በሁለቱ ሀገራት ያለው የንግድ መጠን አነስተኛ ነው። ይሄ ማለት የእርስ በርስ ንግዳችንን ማሳደግ አይቻልም ማለት አይደለም። የንግድ ልውውጣችንን ማሳደግ የምንችለው ያሉንን እምቅ ሀብቶች መጠቀም ስንችል ነው። ለምሳሌ ወደ ኬንያ ከምንልካቸው ሸቀጦች መካከል በቆሎና አትክልቶች ይገኙበታል። እንዲሁም ከኬንያ የፓልም ዘይት፣ የብረት ውጤቶች፣ እርሾ ይገኙበታል። ስለዚህ ይህንን ንግዳችንን ለማሳደግ አዲስ ቻምበርና የኬንያ ማኑፋክቸሪንግ ማህበር ጠንክረን መስራት ይገባናል።
Ladies and gentlemen.
ከሁለቱም መንግስታት ተወካዮች የንግድ ትብብር ለማሳደግ ጠንክረው እንደሚሰሩም ያስታወቁ ሲሆን ሁለቱም የዚሁ አካል መሆኑን ይናገራሉ።
የሁለቱ ሀገሮች special status ተብለው የንግድ ስምምነቶች፣ የድንበር ልማቶች እና የኢንቨስትመንትን ለማሳለጥ የሚደረጉ ስራዎች በስፋት ተሰርተዋል። በቅርቡ ደግሞ የውጭ ጉዳይ ሚኒስትሮቻችን በጋራ ሆነው የጋራ ስምምነቶችን ማጠናከር እንዳለብን ውይይቶች ያካሄዱት የተስማሙበት ሁኔታ ነው። ይሄንን እንዴት ነው ወደ ተግባር የምንቀይረው የምንለው የ business ለ business community ው እንደዚህ አይነት ፎረሞችን እየፈጠረ እየተወያየ በሂደት ደግሞ አንዱ ጋር የንግድ እንቅስቃሴውን እያጠናከርን ልንሄድ የምንችልበትን እድል መፍጠር መቻል አለብን እና ይህንን ነገር ለማጠናከር አይነተኛና ውጤታማ business forum ለማካሄድ የተጀመረ ስራ ነው ማለት እችላለሁ እና I think ጥሩ ጅምር ነው ብዬ አስባለሁ።
Today we are witnessing a mission, a trade and investment mission from Kenya that
ዛሬ የሁለቱ ሀገራት የቢዝነስ ፎረም ላይ የተገኘነው በመካከላችን ያሉትን የንግድና ኢንቨስትመንት አማራጮች ላይ ምክክር ለማድረግ ነው። በነገራችን ላይ ይህ የቢዝነስ ፎረም የተካሄደው በቅርቡ 36ኛው የኢትዮ ኬንያ የጋራ ሚኒስትሮች ጉባኤን ተከትሎ ነው። በጉባኤው ላይ ከተወያየንባቸውና ስምምነት ላይ ከደረስንባቸው አንኳር ጉዳዮች መካከል በሁለቱ ሀገራት መካከል ንግድና ኢንቨስትመንት ማሳደግ ያለመ ነበር። ፎረሙ በእኛና በኢትዮጵያ ነጋዴዎች መካከል የንግድ ትስስሮችን ይፈጥራል። በሰከነ ሁኔታም በጋራ መስራት የሚቻሉባቸውን ቢዝነሶች መወያየት እንዲቻል ጭምር እገዛ ያደርጋል ብለን እናምናለን።
በአዲስ ቻምበርና በኬንያ ማኑፋክቸሪንግ ማህበር በተካሄደው የቢዝነስ ኮንፈረንስ ትይዩ በተሰናዳው መርሃ ግብር ላይ ደግሞ በተመረጡ የማኑፋክቸሪንግ ዘርፎች የተሰማሩ ኩባንያዎች አነስተኛ ንግድ ትርኢት አካሂደዋል። በተለይ ሀገር በቀል የምግብ አቀናባሪ ኩባንያዎች በኬንያ ሰፊ ገበያ አለ። ኬንያ የተቀናበሩ የምግብ ውጤቶች የምታስገባው ከአውሮፓ ሲሆን በቅርብ ለምትገኘው ጎረቤት ኢትዮጵያ ሰፊ ገበያ መኖሩን የሚያውቁት የሀገራችን አቀናባሪዎች በእድሉ መጠቀም አለባቸው ያሉት አንዱ ተሳታፊ አቶ ዮናስ አድማሱ ናቸው። ነገር ግን የሀገራችን የማኑፋክቸሪንግ ዘርፍ በእርግጥ በጥራት፣ በአቅርቦት ተወዳዳሪ መሆን ላይ እንደ ዘርፍ ብዙ ይቀረዋል። መንግስት የማኑፋክቸሪንግ ዘርፍን በአፍሪካ ነጻ ቀጠና የሚሆን በጎረቤት ሀገራት ብቁና ተወዳዳሪ እንዲሆኑ ብዙ መስራት አለበት ይላሉ። እስካሁን ለዘርፉ የተደረጉት ድጋፍና ማበረታቻዎች እንደተጠበቁ ሆነው
ይባላል፣ ይነገራል። Manufacturing በተለይ እንደ ኢትዮጵያ አይነት agrarian ማለት እርሻ ላይ based የሆነ society፣ 70-80% የሚሆነው የሀገራችን ሕዝብ አርሶ በእርሻ ምርት ላይ የሚተዳደር ሀገር ውስጥ manufacture ማድረግ ካልቻል፣ value add ማድረግ ካልቻል ልናመጣ የምንችለው ለውጥ እኔ በጣም ይከብደኛል፣ ለማሰብ ይከብደኛል። Number one priority ተደርጎ መካሄድ ያለበት manufacturing ነው። በእኔ እንደ priority መታየት ያለበት እሱ priority manufacturing area ላይ ተሰጥቶታል ወይ? Manufacturers encourage ይደረጋሉ ወይ? የሚያጋጥማቸውን challenge ለማገዝ፣ ይሄ ስለ business challenge አይደለም ማወራው። Business challenge የ business person ኑ shoulder ማድረግ መሸከም የሚኖርበት ነገር ነው። እኔ አሁን የማወራው bureaucratic challenge ኦች፣ infrastructure አንዳንዴ መደረግ የሚችለው በሀገር ደረጃ ሊታገዝ የሚችሉ infrastructural፣ አንዳንድ ዝም ብሎ unnecessary የሆኑ barrier ኦች፣ በተለይ የኢትዮጵያን manufacturer ከሌላው ዓለም ጋራ ተወዳዳሪ እንዲሆን ምን እየተሰራ ነው? እሱ በደንብ በተደጋጋሚ መጠየቅ ያለበት ነገር ነው።
To facilitate trade between the countries, that is between Kenya and Ethiopia and South Sudan. So right now we have come here so that we can be able to engage with business people, engage with also government.
የኛ ዋና ስራ በኢትዮጵያና በኬንያ እንዲሁም በደቡብ ሱዳን መካከል ንግድ እንዲቀላጠፍ ድጋፍ ማድረግ ነው። የእኛ ድጋፍ የሶስቱን ሀገራት የየብስ ንግድ መስመሮች ማስተሳሰር አገናኝ መንገዶችን እየሰራን ነው። እንደምትመለከተው ከሞምባሳ ቀጥሎ ያለውን የላሙ ወደብ ለጎረቤት ሀገራት ንግድ ማሳለጫ እንዲሆን የተፋጠነ ግንባታ እያካሄድን ነው። በዚህ ፕሮጀክት ላይ መንግስትና የግል ኩባንያዎች እየተሳተፉ ነው። የዚህ ወደብ አገልግሎት ነዳጅ ማስተላለፊያ፣ አየር ማረፊያና የመርከብ ወደብ አገልግሎት ይሰጣል። ደቡብ ሱዳን በቀላሉ ፔትሮሊየም በዚሁ በኩል ልካ ኬሚካልና ማሽነሪ ማስገባት ትችላለች። የአፍሪካ ነጻ ገበያ ምዕራቡንና ምስራቁን አፍሪካ ማስተሳሰር አንዱ ተግባሩ ነው። ስለዚህ በእኛ በኩል የኬንያ፣ የኢትዮጵያና ደቡብ ሱዳን ሀገራት ንግድ አስተሳስረን እናገናኛለን። ይህ ወደብ ለኢትዮጵያ ነጋዴዎች አማራጭ ወደብ ሆኖም ያገለግላል። የላሙ መንገድ ፕሮጀክት ሁለት መዳረሻዎች አሉት። አንዱ በደቡብ ሱዳን ናካዶክ ናዳፓ ሲሆን ሌላው ደግሞ የኢትዮጵያ ሞያሌ ነው። ስለዚህ የንግድ ትስስራችንን ይበልጥ የሚያጠናክር ነው።